أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ። ትምህርት 3 አልኢማኑ ቢልመላኢካ ዐለይሂም ሰላም፣ በመላእክት ማመን በሚለው ርዕስ ስር የአላህ ሰላም በእነሱ ላይ ይሁን ክፍል 2 ላይ ተገናኝተናል። ባለፈው ክፍል 1 ጀምረን የመጀመሪያውን ነጥብ የመላእክት ተፈጥሯዊ ማንነትን በተመለከተ እኛ ሙስሊሞች ሊኖረን የሚገባው አቋም ምንድነው የሚለውን ጀምረን አራት ነጥቦችን በውስጡ አይተናል። ስለ መላእክት ተፈጥሯዊ ማንነት አንደኛ ከኑር ወይም ከብርሃን የተፈጠሩ መሆናቸው፣ ሁለተኛ በአፈጣጠር የጊዜ ቅደም ተከተል ታሪክ መሰረት ከሰው በፊት የተፈጠሩ መሆናቸው፣ ሶስተኛ በብዛቱና በቁጥሩ አንዳቸው ከሌላቸው ሊለያዩበት የሚችሉ ክንፎች እንዳላቸው፣ ባለ ሁለት ክንፍ፣ ባለ ሶስት፣ ባለ አራት ከዛም በላይ እስከ 600 ድረስ ክንፍ ያላቸው መላእክት እንደሆኑ አምነናል። አራተኛ ደግሞ በሰው መመሰል እንደሚችሉ በአላህ ችሎታ ሰጭነት በሱ ፍቃድና ትዕዛዝ በሰው ተመስለው ሊመጡ ይችላሉ። ጅብሪል ዓለይሂ ሰላም መርየም ዘንድ በሰው ተመስሎ መጥቶ ልጅ እንዳበሰራት፣ እንደዚሁም ደግሞ ወዳጁን ጓደኛውን ለአላህ ብሎ የወደደውን ሊዘይረው የሄደው ወጣት በመንገድ ላይ መልአኩ በሰው ተመስሎ መጥቶ አላህ እንደሚወደው የነገረው፣ ለፈተና እንደዚሁ የተላከው መልአክ፣ እነዚህንና የመሳሰሉትን አይተናል። አምስተኛ ብለን እንቀጥላለን። ከዛው ከቁጥር እንዳልወጣንም በዛሬው ክፍል ሁለታችን የምናየው ቀጣይ ነጥቦችን ነው። ሌላው አምስተኛ ስለ መላእክት ተፈጥሯዊ ማንነት የምንማረው ምንድነው? መላእክት የሰማይ ነዋሪዎች መሆናቸው ነው። የመላእክት መገኛ ቀበሌ የት ነው ቢባል፣ የመላእክት የመኖሪያ አድራሻቸው የት ነው ተብለን ብንጠየቅ ምንም ሳናመነታ የምንሰጠው ምላሽ በሰማይ ነው የሚል ነው። ወደዚህ ምድር አላህ ለሚፈልገው ዓላማ አላህ ለወደደው ነገር ካልተላኩ በስተቀር በምንም አይነት መልኩ በራሳቸው ፍቃድ አይወርዱም። አላህ ሲያዛቸው፣ አላህ ወደ ምድር ሲልካቸው ግን ይመጣሉ። ለምሳሌ ሰውን የሚጠብቁ፣ ስራን የሚመዘግቡ፣ ዚክር ያለበት ቦታ የሚመላለሱ ወይም ለቅጣት የሚላኩ በመሳሰለው መልኩ የጌታቸውን ትዕዛዝ ለመፈጸም የእሱን ትዕዛዝ ተቀብለው ካልመጡ በስተቀር የሰማይ መኖሪያቸው ማን ነው? የመላእክት መኖሪያ ሰማይ ነው ብለን ነው የምናምነው። ቁርአን በሱረቱ ነጅም ምዕራፍ 53 አንቀጽ 26 ላይ ጌታችን ሲናገር أعوذ بالله من الشيطان الرجيم وكم من ملك في السماوات፣ በሰማያት ውስጥ ስንትና ስንት መላእክቶች አሉ ይላል ጌታ አላህ። እጅግ ብዙ ማለት ነው። በሰማያት ውስጥ እጅግ የበዙ ለቁጥር የሚታክቱ የሆኑ መላእክቶች አሉ። لا تغني شفاعتهم شيئا إلا من بعد أن يأذن الله፣ የነሱ ምልጃ አላህ ከፈቀደ በኋላ ካልሆነ በስተቀር ለማንም የማይጠቅም ማንንም የማያብቃቃ ነው። لمن يشاء ويرضى፣ እሱንም የሚያማልዱለት አላህ ለሻውና ለወደደው ሰው ካልሆነ በስተቀር ይላል። ይሄ አንቀጽ ያለ አላህ ፍቃድ አላህ ለወደደውና ለፈለገው ሰው ካልሆነ በስተቀር የመላእክት ምልጃ ማንንም አይጠቅምም በማለት እግረ መንገድ መላእክት በትንሳኤው ዓለም እንደሚያማልዱ፣ ሲያማልዱም በአላህ ፍቃድና በሱ ይሁንታ ስር መሆኑን፣ የሚያማልዱትም እነሱ ለመረጡትና ለወደዱት ሳይሆን አላህ ለሻውና ለወደደለት እንደሆነ ይናገራል። እግረ መንገድ ግን ወከም ሚን መለኪን ፊ ሰማዋት፣ ስንትና ስንት መላእክቶች በሰማያት አሉ ብሎ ሲናገር የመላእክት መገኛ ስፍራ ሰማይ መሆኑን ይነግረናል ማለት ነው። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 89 ላይ እንደዚሁ፣ ይቅርታ ቁጥር 83 ላይ አፈገይረ ዲኒላህ የብጉን ይላል። ሰዎች ከአላህ ሃይማኖት ከእስልምና ውጪ ሌላን ይፈልጋሉ እንዴ? ወለሁ አስለመ መን ፊ ሰማዋት ወልአርዲ ጠውዐን ወከረሃ፣ በሰማያት ያሉትም በምድር ያሉትም ሁሉ በጠቅላላ ለአላህ ወደውም ጠልተውም የታዘዙ ሁነው ሳለ፣ ወኢለይህ ዩርጀዑን፣ ከሞት በኋላም ወደ እርሱ የሚመለሱ ሁነው ሳለ ሰዎች ከአላህ ዲን ከእስልምና ውጪ እንዴት ሌላን ይፈልጋሉ አለ። በሰማያት ያሉትም በምድር ያሉትም ወደውም ሆነ ጠልተው ለአላህ የታዘዙ ናቸው አለ። በሰማይ እነማን አሉ ቢባል መላእክት አሉ ነው። በምድር ላይ ሰዎችና ጂኒዎች አሉ። ስለዚህ መላእክትና ከሰውና ከጂኒ አማኞች ታዘው አላህን ሲያመልኩ፣ ከሃዲያኖች ግን ጠልተውም ቢሆን በትእዛዙ ስር ናቸው። አላህ ከደነገገው ተፈጥሯዊ ህግ ከተፈጥሮ ሱነን መውጣት አይችሉም። አላህን ስለጠሉ አላህን ማምለክ ስላልፈቀዱ የአላህን ሪዝቅ አንጠቀምም ብለው ማመፅ አይችሉም። በአላህ መሬት ላይ መኖር አንፈልግም ማለት አይችሉም። አላህ የሰጠንን አየር ትተን በሌላ አየር እንተነፍሳለን ማለት አይችሉም። አላህ ለደነገገው ተፈጥሯዊ ህግ ወደዱም ጠሉም ተገዢዎች ታዛዦች ናቸው ማለት ነው። ስለዚህ መላእክት በሰማይ ነው የሚገኙት ብለን እናምናለን። ሱረቱ መርየም ቁጥር 64 ደግሞ ይበልጥ ጉዳዩን አላህ ግልጽ ያደርግልናል። ነቢያችን ዓለይሂ ሰላቱ ወሰላም መልአኩ ጅብሪል ዓለይሂ ሰላምን ምን ብለውት ነበር? አላ ተዙሩና አክተረ ሚማ ተዙሩና ኢለይህ አሉት። እየመጣህ ከምትዘይረን ከምትጎበኘን በበለጠ መልኩ ለምንድን ነው በተደጋጋሚ እየመጣህ የማትዘይረን አሉት። በተደጋጋሚ እንዲዘይራቸው ለጅብሪል ዓለይሂ ሰላም ሐሳብ ሲያቀርቡ ጌታችን አላህ ይሄን ቃል ይዞ እንዲወርድ አዘዘው። ሱረቱ መርየም ምዕራፍ 19 ቁጥር 64 ወማ ነተነዘል አንወረድም አለ ኢላ ቢአምሪ ረቢክ በጌታህ ፍቃድና ትእዛዝ ቢሆን እንጂ እኛ እኮ አንወረድም። ለሁ ማ በይነ አይዲና ወማ ኸልፈና ከበስተፊታችን ያለው ከበስተኋላውም ያለው የእርሱ ነው። ወማ በይነ ዛሊክ በዚህ መካከል ያለው ሁሉ የእርሱ የጌታህ ነው። ወማ ካነ ረቡከ ነሲያ ያንተ ጌታ ደግሞ በፍጹም የሚረሳ አይደለም ይላል። እዚህ ቦታ ላይ ወማ ነተነዘሉ ኢላ ቢአምሪ ረቢክ በጌታህ ትእዛዝና ፍቃድ ቢሆን እንጂ አንወረድም የሚለው ምን ያሳየናል? እንኳን አሁን እርሱ ባቀረቡት ሐሳብ ተጨማሪ መውረድን ልንወርድ ይቅርና እስካሁን ስንወረድ የነበረው ራሱ በሱ ፍቃድና ትእዛዝ ነው። እኛ የምድር ዓለሙ ህይወት ስለማረከን ወይ ደግሞ ለማየት ስለፈለግን የምንኖርበትን ሰማይ ለቀን በራሳችን ፍቃድ ወደ ምድር አንመጣም። ጌታ አላህ ሲያዛቸው ሲፈቅድላቸው ብቻ ነው ወደዚህ ምድር የሚመጡት ነው። ስለዚህ የሰማይ መገኛ ስፍራ የመላእክት መገኛ ስፍራ ሰማይ ነው ብለንም እናምናለን። ስድስተኛ፣ ሌላው የመላእክት ተፈጥሯዊ ማንነትን በተመለከተ የምናነሳው ስድስተኛ ነጥብ እጅግ በጣም ግዙፍ ፍጥረት ናቸው። መላእክት እጅግ በጣም ግዙፍ ፍጥረት ናቸው። እኛ እንደምናየው በሰው እንደምናስበው በ1 ሜትር በ2 ሜትር ቁመት የተወሰኑ አይደሉም። ትላልቆች ግዙፎች ናቸው ብለን እናምናለን። አላህ ሱረቱ ተሕሪም ቁጥር 6 ላይ የነገረን ነገር አለ። በሱረቱ ተሕሪም ምዕራፍ 66 ቁጥር 6 ላይ ያ አዩሃ አለዚነ አመኑ እናንተ በእኔ ጌትነት ያመናችሁ ምእመናን ባሮቼ ሆይ ይላል ጌታችን አላህ ሲያስጠነቅቀን ምን አለ? ቁ አንፉሰኩም ወአህሊኩም ናራ ነፍሶቻችሁንም እንዲሁም ቤተሰቦቻችሁን ከእሳት ጠብቁ፣ እንዳትገቡ ተጠንቀቁ አለ። ምክንያቱም እሳት ማለት አለቲ ወቁዱሃ አናሱ ወልሒጃራ መቀጣጠያዋ ሰውና ድንጋይ የሆነቿን አለ። ሰውና ድንጋይ የሆነቿን እሳት ተጠንቀቁ። ዐለይሃ መላኢካ በሷ ላይ መላእክቶች አሉ። ምን አይነት መላእክቶች? ጊላዙን ጨካኝ፣ ምንም አይነት ርህራሄ የሌላቸው ለከሃዲያን ለኃጢአተኞች ምንም ርህራሄ የሌላቸው ጨካኝ መላእክቶች አሉ። ሽዳዱን እጅግ ደግሞ ብርቱዎች አሉ። ጠንካራ ብርቱዎች። ላ ያዕሱነ አላህ ማ አመረሁም አላህ ያዘዛቸውን የማያምፁ፣ ወየፍዓሉነ ማ ዩእመሩን የታዘዙትን በአግባቡ የሚተገብሩ የሆኑ በከሃዲያንና በኃጢአተኞች ላይ ጨካኝ የሆኑ ብርቱ መላእክቶች አሉ ይላል። መላእክት እጅግ ግዙፍ ጠንካሮች ናቸው። ሱረቱ ነጅም ቁጥር 5 ላይ እንደዚሁ በምዕራፍ 53 ሱረቱ ነጅም አንቀጽ 5 ላይ ረሱል ሰለላሁ ዐለይሂ ወሰለምን ቁርአን ያስተማራቸውን መልአክ ጅብሪል ዐለይሂ ሰላምን አላህ ሲገልጸው ምን አለ? ዐለመሁ ሸዲዱል ቁዋ አለ። ኃይሎቹ እጅግ የበረታ የሆነው መልአክ ረሱል ሰለላሁ ዐለይሂ ወሰለምን አስተማራቸው አለ። ኃይሎቹ እጅግ የበረታ በማለት ጠንካራ መሆናቸውን ነው የሚገልጸው ማለት ነው። እናም መላእክት እጅግ ግዙፎች ናቸው ብለን እናምናለን። ግዝፈታቸውን ጉልበታቸውን ከሚገልጹ መካከል የተወሰኑትን እንይ ብንል አንደኛ የሉጥ ህዝቦች ጥፋት። ሉጥ ዓለይሂ ሰላም ህዝቦቹን ወደ አላህ መንገድ ወደ ላኢላሃ ኢለላህ ጥሪ ያቀረበላቸው፣ አመጹበት፣ ፍቃደኛ አልሆንም አሉ። እንደዚሁ ደግሞ በሱ ዘመን ተመሳሳይ የጾታ ግንኙነት homosexual ይፈጽሙ ነበር፣ ወንድ ለወንድ። ከዚህ ተግባርም አስጠነቀቃቸው። አላህ የፈጠረላቸውን ሴቶች ትዳር መስርተው ፍላጎታቸውን ማርካት እንደሚችሉ ነገራቸው። አንፈልግም አሉ። የዛኔ አላህ በሉጥ ዓለይሂ ሰላም ዘንድ መላእክቱን እንግዳ አድርጎ ላከ። ከኢብራሂም የልጅ ብስራት በኋላ ወደ ሉጥ ከተማ አቀኑና ሰዱም ተብላ ወደምትጠራው ሉጥ ቤት ውስጥ እነዚህ መላእክቶች በሰው ተመስለው የመጡት በገቡ ጊዜ የከተማዋ ነዋሪዎች ወይም homosexual ይፈጽሙ የነበሩት የሉጥን ዓለይሂ ሰላም ቤት ወረሩት ማለት ነው። የሉጥን ዓለይሂ ሰላም ቤት ወረሩ። ከመጡ እንግዶች ጋር ያንን አስቀያሚ ስራ ሊሰሩ ግን አይኖቻቸው ኋላ ላይ ታወረ፣ ማየት አልቻሉም። መጨረሻም አላህ ከተማይቷንና ህዝቦቿን አጠፋቸው በቅጣት፣ ሉጥ ዓለይሂ ሰላምና በእምነት የተከተሉትን ብቻ በማዳን። እንዴት ነበር ያጠፋቸው ሲባል ጌታችን ምን ይላል? ሱረቱ ሁድ ምዕራፍ 11 ቁጥር 82 እስከ 83፣ ፈለማ ጃአ አምሩና ትእዛዛችንም በመጣ ጊዜ ይላል፣ ጀዓልና አደረግን ይላል ከተማይቷን ዓሊያሃ የላይኛዋን ክፍል ሳፊለሃ የበታች ዝቅተኛ አረግነው ገለበጥነው። ወአምጠርና ዐለይሃ ሒጃረተ ሚን ሲጂልን መንዱድ ይላል። ከሰማይ ላይም በእነሱ ላይ እንደዚሁ የእሳትን ድንጋይ አላህ አዘነበባቸው። ይሄ ሁሉ ምንድነው? በእነሱ ላይ የመጣ የጌታቸው የአላህ ቅጣት ነበር ነው። በዘገባዎች ላይም እንደተነገረው ጅብሪል ዓለይሂ ሰላም ነው ይባላል። በአንድ የክንፉ ጫፍ ከተማይቷን፣ ህዝቦቿን፣ ህንፃዎቿን፣ ግንባታዎቿን በጠቅላላ ተሸክሞ ወደ ላይ አነሳው ይላል። ወደ ላይ አነሳው የት? ሰማይ ጣራ እስኪደርስ ድረስ ጫፉ ላይ የሰማይ መላእክቶች የውሻና የድመቶቻቸውን ጩኸት የዶሮዎቻቸውን ጩኸት እስኪሰሙ ድረስ። ከዛ በኋላ አላህ በላያቸው ላይ ባለሸክላ ድንጋይን አዘነበባቸው ማለት ነው። ሚን ሲጂልን መንዱድ ተከታታይ የሆነ የሸክላ ድንጋይን በእነሱ ላይ አዘነብንባቸው አወረድን። ሙሰወመተን ዒንደ ረቢክ ከጌታ ዘንድ ደግሞ ምልክትም የተደረገባት ነበረች። ወማ ሂየ ሚን አዛሊሚነ ቢበዒድ ከበደለኞችም የራቀች አልነበረችም ይላል። መልአክ እንግዲህ ምድርን በዚህ መልኩ በክንፉ ማንሳቱ የሚያሳየው ምንድነው? ታላቅ ጉልበት ያላቸው መሆናቸው ነው። እንደዚህም አርሽን የሚሸከሙ መላኢካዎች አሉ። አርሽ ማለት አዕዘሙል መክሉቃት አላህ ከፈጠራቸው ፍጥረታት ሁሉ ትልቁ ነው። መላእክት አርሽን ይሸከማሉ ከተባለ እነሱም ሀያል መሆናቸውን ያሳያል። ቁርአን በሱረቱ ጋፊር ቁጥር 7 ላይ በምዕራፍ 40 ቁጥር 7 الذين يحملون العرش ومن حوله ይላል። እነዚያ አርሽን የሚሸከሙና በዛ ዙሪያ ያሉ መላእክቶች يسبحون بحمد ربهم ጌታቸውን ከማመስገን ጋራ ያጠሩታል ይላል። እና አርሽን የሚሸከሙ መላእክቶች አሉ። ረሱላችን ሰለላሁ ዐለይሂ ወሰለምም ደግሞ በአንድ ሐዲስ ላይ እንዲህ ይነግሩናል። عن جابر بن عبد الله رضي الله عنهما፣ ይሄን ሐዲስ በደንብ አዳምጡ። ከጃቢር ብን ዓብድላህ ረዲየላሁ ዐንሁማ እንደተላለፈው أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ፣ أذن لي أن أحدث عن ملك من ملائكة الله من حملة العرش። أذن لي አሉ ተፈቀደልኝ፣ ለኔ أن أحدث እናገር ዘንዳ ተፈቀደልኝ፣ عن ملك من ملائكة الله من حملة العرش ከአላህ መላእክቶች መካከል ስለ አንዱ መልአክ የአርሽ ተሸካሚ ስለሆነው እናገር ዘንድ ተፈቀደልኝ። أن ما بين شحمة أذنه إلى عاتقه አሉ ከጆሮ የታችኛው ስስ ክፍል አንስቶ እስከ ትከሻው ድረስ ያለው አሉ ከጆሮ ታችኛው ክፍል እስከ ትከሻው ድረስ ያለው مسيرة 700 عام 700 ዓመት ያስኬዳል። 700 ዓመት ከጆሮው እስከ ትከሻው 700 ሜትር ወይ ኪሎ ሜትር ሳይሆን 700 ዓመት። ሱብሃንአላህ፣ አላህ እንደዚህ አይነት ግዙፍ ፍጥረት አለው ማለት ነው። رواه أبو داود أخرجه أبو داود ኢማም አቡ ዳውድ 4727ኛው ሐዲስ ላይ ዘግበውታል። ሚሽካቱል መሳቢሕ ላይ ደግሞ ኢማም አልኸጢቡ ቲብሪዚ 5661ኛው ሐዲስ ላይ ዘገቡት። ሲልሲለቱ ሰሒሃ ሸይኽ ናስረዲን አልአልባኒ رحمه الله ሲልሲለቱ ሰሒሃ 151ኛው ሐዲስ ላይ ሐዲሱ ሰሒህ መሆኑን ይገልጻሉ ማለት ነው። ይሄም ስድስተኛ የመላእክትን ማንነት በተመለከተ ያለን አቋም ነው። ሰባት፣ ስለ መላእክት ተፈጥሯዊ ማንነት ሌላው የምናነሳው ሰባተኛ ነጥብ ጾታዊ መገለጫ የላቸውም። ጾታዊ መገለጫ በሰዎችና በጅኖች እንዲሁም በእንስሳት ዘንድ ነው ያለው። ወንድና ሴት ተብለን ለሁለት እንደምንከፈለው መላእክት ዘንድ ይሄ ጾታዊ መገለጫ የለም። ጾታ ወንድም የላቸውም፣ ሴትም የላቸውም። ይሄንን እናምናለን ማለት ነው። በቋንቋ ሕግ ሆኖ ጅብሪል መጣ አለ ሄደ እንላለን እንጂ እንደ ጾታ በወንድም በሴትም አይጠሩም ነው። ሱረቱ ዙኽሩፍ ቁጥር 19 ላይ በተለይ በግልጽ ይናገራል። እነሱን በሴት ጾታ የሚገልጻቸው መላእክት ሴት ነው የሚል ካለ ካፊር ነው፣ ከእስልምና የወጣ የአላህን ቃል ያስተባበለ ከሃዲ ይባላል ነው። በወንድ ጾታ የሚገልጻቸው ደግሞ ፋሲቅ አመፀኛ ይባላል። እንደ ሐቂቃው ጾታዊ መገለጫ የላቸውም። አረብ ጣዖታውያኖች አልመላኢከቱ በናቱላህ መላእክት የአላህ ሴት ልጅ ናቸው ብለው ያምኑ ነበር። ያ ደግሞ ስህተት ነው። ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 19 ላይ ወጀዐሉ ልመላኢከተ አለዚነ ሁም ዒባዱ ራሕማኒ ኢናታ፣ እነዛ የራህማን ባሮች የሆኑ መላእክትን ለአላህ ሴት ልጅ አደረጉ ይላል ጣዖታውያን። አሸሂዱ ኸልቀሁም ሲፈጠሩ ነበሩ እንዴ? መላእክትን ሴት አድርጌ እንደፈጠርኳቸው አይተዋል። ሰቱክተቡ ሸሃደቱሁም ወዩስአሉን ምስክርነታቸው ትጻፋለች፣ ነገም በጌታቸው ዘንድ ይጠየቃሉ ይላል። ስለዚህ መላእክት ጾታዊ መገለጫ የላቸውም። ብዙ የቁርአን አንቀጾች በዚህ ዙሪያ ይናገራሉ ነው። ሱረቱ ነጅም ቁጥር 27 እስከ 28ም ያንኑ ሐሳብ ይደግፋል። በምዕራፍ 53 ሱረቱ ነጅም ቁጥር 27 እስከ 28 إن الذين لا يؤمنون بالآخرة እነዛ በመጨረሻው ቀን ከሞት በኋላ ህይወት አለ ብለው የማያምኑ ሰዎች ليسمون الملائكة تسمية الأنثى መላእክትን በሴት ጾታ አጠራር ይጠራሉ ይሰይማሉ አለ። መላእክት ሴት ናቸው ብለው። وما لهم به من علم በዚህ ጉዳይ ለነሱ ምንም እውቀት የላቸውም። إن يتبعون إلا الظن ጥርጣሬንና ግምትን ከመከተል ውጪ ሌላ ምንም እውቀት የላቸውም። وإن الظن لا يغني من الحق شيئا ጥርጣሬ ደግሞ ከእውነት በፍጹም ሊያብቃቃ አይችልም ይላል። ስለዚህ መላእክት ጾታዊ መገለጫ የላቸውም ብለን እናምናለን። ስምንተኛ ሌላው የመላእክትን ተፈጥሯዊ ማንነት የምናነሳው ምንድን ነው ከተባለ የብዛታቸውን ልክ ማንም አያውቀው። ከሰው ቁጥር ከሰው ግምት በላይ ናቸው። ስለ መላእክት ብዛት ስለነሱ ቁጥር ከፈጠራቸው አላህ ውጪ ማንም ሊያውቃቸው አይችልም ነው የምንለው። ጌታችን ሱረቱል ሙደሲር ምዕራፍ 73 ላይ አንቀጽ 31 ምዕራፍ 74 ይቅርታ፣ ሱረቱል ሙደሲር አንቀጽ 31 ላይ ወማ ያዕለሙ ጁኑደ ረቢክ የጌታህን ሰራዊት ወይም የመላእክትን ብዛት ማንም አያውቅም ኢላሁ እሱ በስተቀር እንጂ አለ። ከአላህ በስተቀር ምን ያህል ናቸው የሚለውን ማንም አያውቅም። ስለዚህ ቁጥራቸውን በተመለከተ የፈጠራቸው አላህ ብቻ ነው የሚያውቀው። ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ይሄን ሐዲስ በደንብ አዳምጡኝ። ቡኻሪና ሙስሊም የዘገቡት ሐዲስ ነው። መሀል ላይ ሐዲሱ ምን ይላል? ወደ ላይ ከወጡ በኋላ ለይለቱል ኢስራኢ ወልሚዕራጅ ነው። ፈሩፊዐ ሊየል በይቱል ማዕሙር በስድስተኛ ወይ በሰባተኛ ሰማይ ላይ የተገነባውን በይተል ማዕሙር ከፍ ተደረገልኝ፣ አየው ዘንድ ተደረግኩ አሉ። ፈሰአልቱ ጅብሪል መልአኩ ጅብሪል ዓለይሂ ሰላምንም ጠየቅኩት። ፈቃል እንደዚህ አለኝ፣ ሃዘል በይቱል ማዕሙር ይሄ በይተል ማዕሙር ወይም በዒባዳ የተገነባው ቤት ተብሎ ይጠራል። ዩሰሊ ፊህ ኩለ የውሚን 70,000 መለክ በየቀኑ 70,000 መላእክቶች በውስጡ ገብተው ይጎበኙታል፣ ለጌታ አላህ ይሰግዳሉ። 70,000 መላኢካ በአንድ ቀን ሰማይና ምድር ከተፈጠረበት ጊዜ አንስቶ ነው እንግዲህ ይሄ ስርዓት የነበረው። ታዲያ በየቀኑ 70,000 መላእክቶች ይገባሉ። ኢዛ ኸረጁ የመጀመሪያዎቹ የገቡት 70,000ዎቹ ዒባዳውን ፈጽመው ሲወጡ ለም የዑዱ ኢለይህ ዳግመኛ ለሁለተኛ ጊዜ አይመለሱ። ለምን? ለሁለተኛ ጊዜ መመለስ ክልክል ስለሆነ ስለማይፈቀድ ሳይሆን አኺረ ማ ዐለይሂም በእነሱ ላይ ካላቸው ሌላ ተረኛ አንጻር ለሁለተኛ ጊዜ አይመለሱም።
ሁለተኛ ዙርን ለመድገም ወረፋ ሲይዙ ቅያማ ይቆምባቸዋል ነው የተባለው። በየቀኑ 70,000 70,000 እየገባ ሰማይ ምድር በተፈጠረበት ጊዜ የጀመረው የመጀመሪያዎቹ አላህ ወፍቋቸው የገቡት 70 ሺዎቹ ዳግመኛ ለመግባት ወረፋ ሲይዙ ቅያማ ነው የሚቆምባቸው። መላእክቶቹ ስንት ቢሆኑ ነው? በአንድ ቀን 70,000 መልአክ ከተገባ በአንድ ወር ስንት ይሆናል? በአመትስ ሲባዛ ከዛ በኋላ ደግሞ ሰማይና ምድር ከተፈጠረበት ጊዜ ጀምሮ እስከ ዘመናችን ስንትና ስንት ሺህ ዓመታት አልፈዋል። ወይ ሚሊየንም ሊሆን ይችላል። በአንድ ቀን 70,000 ከሆነ ስንት ሊሆኑ ነው አጠቃላይ ድምሩ? ቁጥራቸውን ብዛቱን ከአላህ በስተቀር ማንም አያውቀውም። ዘጠነኛ፣ ሌላው ስለ መላእክት ተፈጥሯዊ ባህሪ ዘጠነኛ የአላህ ባሮች ናቸው። መላእክት በተፈጥሯዊ ማንነታቸው የአላህ ባሪያ ከመሆን የዘለለ ሚና የላቸውም። የጌታችን ልጁ አይደሉም። አላህ ልጆች የሉትም። የሥራ አጋሮቹ አይደሉም። አጋዥና አጋር የለውም። ጓደኞቹ አይደሉም። ጌታችን ጓደኛ የለውም። እኩያው ቢጤዎቹም አይደሉም። አምሳያ የለውም። የእሱ ፍጥረት የእርሱ ባሮች ናቸው። በአምልኮ ተግባራቸው፣ በዒባዳ አፈጻጸማቸው ፍጹም የንጽህናና የቅድስና ህይወትን ቢኖሩም የአላህ ባሪያ ናቸው። ከባርነት የዘለለ ሌላ ስልጣን፣ ሌላ ደረጃ የላቸውም። በሰማይም በምድርም ያለው ሁሉ የጌታ አላህ ባሪያ ነው። ሱረቱ መርየም ምዕራፍ 19 ቁጥር 93 ላይ ጌታችን إن كل من في السماوات والأرض إلا آتي الرحمن عبدا ይላል። በሰማያትና በምድር ያለው ሁሉ በጠቅላላ አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው ያለው። በሰማይ ማን አለ? መላእክት አሉ። ስለዚህ መላእክት የእርሱ ባሪያ ናቸው ብሎ በግልጽ ነግሮናል። ሱረቱል አንቢያ ቁጥር 26ም ላይ ነግሮናል። ጌታችን በምዕራፍ 21 ቁጥር 26 ላይ ወቃሉ እተኸዘ አራህማኑ ወለዳ፣ አላህ ከአራህማን በኩል ሴቶች ልጆችን ያዘ ወለደ አሉ። ሱብሓነህ፣ ጥራት ይገባው ከእንደዚህ አይነት የጉድለት ባህሪ። በል ዒባዱን ሙክረሙን፣ አይደለም፣ ይልቁኑ መላእክት የተከበሩ የአላህ ባሮች ናቸው ነው ያለው። የተከበሩ ባሮች ናቸው። ስለዚህ መላእክት ባሪያ እንጂ ልጆቹ አይደሉም። ሱረቱ ዙኽሩፍ ቁጥር 19ም እንደዚሁ በምዕራፍ 43 ቁጥር 19 ላይ ወጀዐሉ ልመላኢከተ አለዚነ ሁም ዒባዱ ራሕማኒ ኢናታ ይላል። እነዛ የአራህማን ባሮች የሆኑትን መላእክትን አረብ ጣዖታውያኖች ለአላህ ሴቶች ልጆች አደረጉ አለ። እነርሱ ግን ምን ሆነው ሳለ? የአላህ ባሮቹ ነው ሳለ ነው የሚለው። ስለዚህ ባሪያ ናቸው ብለን እናምናለን። ከባርነት የዘለለ ሚና የላቸውም። ለአላህ ባሪያ ከመሆን አላህን ከመገዛት ደግሞ በፍጹም አይጸየፉም። ቁርአን እንደሚናገረው ሱረቱ ኒሳ ምዕራፍ 4 ቁጥር 172 ላይ ምዕራፍ 4 ቁጥር 172 ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ፣ አልመሲሕ ለአላህ ባሪያ ከመሆን አላህን ከመገዛት በፍጹም አይጸየፍም። እንኳን እሱ ወለል መላኢከቱል ሙቀረቡን፣ ለአላህ ቅርብ የሆኑ መላእክቶች እንኳን አይጸየፉም ባሪያ ከመሆን ነው ያለው። አላህን ከመገዛት የእርሱ ባሪያ ከመሆን በምንም አይነት መልኩ አይጸየፉም። ስለዚህ መላእክት የጌታችን ባሪያ ናቸው ብለን እናምናለን። አስረኛ፣ ሌላው የመላእክት ተፈጥሯዊ ባህሪ ምንድን ነው ከተባለ አይበሉም፣ አይጠጡም። የመላእክት ቀለባቸው፣ የመላእክት መንፈሳዊ ሲሳያቸው ጌታቸውን መዘከር፣ እሱን ከጎደሎ ባህሪ በማጥራት ስራ ላይ ተሰማርተው ተስቢሕ ማድረግ፣ የአላህን ትእዛዝ መፈጸም፣ ዒባዳ ማድረግ ነው። በቃ ቀለባቸው። እንደ ሰው ልጅ በህይወት ለመቆየት መብልና መጠጥ ያስፈልገዋል እንደሚባለው መላእክት አይመገቡም፣ አይበሉም፣ አይጠጡም። በሰው ተመስለው ቢመጡም አይበሉም፣ አይጠጡም ነው። ለዚህ አንዱ ማረጋገጫችን ኢብራሂም ዓለይሂ ሰላም ዘንድ መጥተው የልጅ ብስራትን የሰጡ መላእክቶች ጉዳይ ነው። ኢብራሂም ዓለይሂ ሰላም በእናታችን ሀጀር ዓለይሃ ሰላም በኩል እስማዒልን ለግሶት ነበር። ግን አላህ ተጨማሪ ልጅን ሊሰጠው ፈልጎ በሳረት በኩል ኢስሐቅን እንደሚለግሰው መላእክትን ብስራት ነጋሪ አድርጎ ሲልክ በኢብራሂም ቤት የተከሰተው ትልቅ ማረጋገጫ ነው። ምንድን ነው የሚለው? በብዙ የቁርአን ክፍሎች ተጠቅሷል። በሱረቱ ዛሪያት፣ በሱረቱ ሁድ አለ። ሱረቱ ሁድ ምዕራፍ 11 ቁጥር 69 እስከ 71 ባለው ላይ ምን ይላል? ولقد جاءت رسلنا إبراهيم بالبشرى፣ በእርግጥም መልእክተኞቻችን ኢብራሂም ዓለይሂ ሰላም ዘንድ የልጅ ብስራትን ይዘው መጡ ይላል። ሶስት መላእክት ናቸው ይላሉ ሙፈሲሮቹ እንደገለጹት። ኢብራሂም ዘንድ የልጅ ብስራትን ይዘው መጡ። قالوا سلاما፣ ሰላም አሉት ለኢብራሂም። قال سلام፣ እሱም ሰላም አላቸው። فما لبث አልዘገየም ይላል። أن جاء بعجل حنيذ፣ ወዲያውኑ የተጠበሰ የወይፈንን ስጋ ማለት ነው እስኪያመጣ ድረስ አልዘገየም። ቶሎ ብሎ የተጠበሰን ስጋ የወይፈንን አመጣላቸው። فلما رأى أيديهم لا تصل إليه ይላል። እጆቻቸውም ወደ እርሱ የማትደርስ መሆኑን ባየ ባወቀ ጊዜ አለ። ምንም እነዚህ እንግዶች በሰው ተመስለው ቢመጡም መላእክት ናቸውና መላእክት ደግሞ የሰውን ምግብ ስለማይመገቡ እጃቸው ወደዛ እንደማይደርስ ባወቀ ጊዜ ነኪረሁም ይላል፣ ሳታቸው፣ ተቃወመ። ወአውጀሰ ሚንሁም ኺፈተን፣ ከነዚህ እንግዶች ፍርሃት ተሰማው ይላል። የዛኔም ቃሉ አሉት ሲያጽናኑት፣ ላ ተኻፍ አትፍራ አሉት፣ እኛ መላእኮች ነን። ኢና ኡርሲልና ኢላ ቀውሚ ሉጥ፣ እኛ ወደ ሉጥ ዓለይሂ ሰላም ህዝቦች በቅጣት ልናጠፋቸው ተልከን ነው። ከዛ በኋላ ነው ወምርአቱሁ ቃኢመተን ፈደሒከት፣ ሚስቱም ከበስተኋላው ቁማ ነበር ሳቀች። ፈበሸርናሃ ቢኢስሐቅ፣ ኢስሐቅንም አበሰርናት እንደምትወልድ። ወሚን ወራኢ ኢስሐቅ ያዕቁብ፣ ከኢስሐቅም ባሻገር ያዕቆብንም እንደምትረዘቅ የልጅ ልጅ እንደምታይ ተነገራት ማለት ነው። ስለዚህ መላእክት አይበሉም አይጠጡም ነው። ይበላሉ ይጠጣሉ የሚለው የስህተት ትምህርት ነው። 11ኛ ሌላው የመላእክት ተፈጥሯዊ ባህሪ ምንድን ነው ከተባለ ዒልመል ገይብን አያውቁም። አዳምጡ እዚህ ጋር በደንብ እህቶቼ። ጌታ አላህ ራሱ ፈቅዶ የተወሰነ ነገር ካላሳወቃቸው በስተቀር መላእክት በራሳቸው ማንነት ወይ በተፈጥሯዊ ባህሪያቸው በምንም አይነት መልኩ ገይብን ሊያውቁ አይችሉም። የሩቅን ሚስጥር አያውቁም አላህ ካሳወቃቸው ከነገራቸው በስተቀር። ይህንንም ቁርአን በሱረቱ ነምል ቁጥር 65 ላይ ይናገራል። ምዕራፍ 27 ሱረቱ ነምል አንቀጽ 65 ላይ ቁል በላቸው ይላል፣ ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢላላህ፣ የሰማያትና የምድርን ሩቅ ሚስጥር ከአላህ በስተቀር ማንም አያውቅም በላቸው አለ። በሰማያትና በምድር ያሉ ሩቅ ሚስጥሮችን አላህ ብቻ ነው የሚያውቅ። ወማ የሽዑሩነ አያነ ዩብዓቱን፣ መቼ እንኳን እንደሚቀሰቀሱ አያውቁም በል። አላህ ብቻ ነው የሚያውቀው የመቀስቀሻይቷን ቀን ዕለተ ትንሣኤ ወይም የውሙል ቂያማ የምትባለው። ተግባባን? ሱረቱል ጅን ላይም በግልጽ ይነግረናል 26 እስከ 27። በሱረቱል ጅን ምዕራፍ 72 ቁጥር 26 እስከ 27 ዓሊሙል ገይቢ፣ አላህ ማለት የሩቅን አዋቂ ነው። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ፣ በሩቅ እውቀቱ ማንንም አያሳውቅም። ኢላ መን ኢርተዳ ሚን ረሱል፣ ከመልእክተኞች ለወደደውና ለመረጠው ካልሆነ በቀር ይላል። ስለዚህ መላእክትንም አላህ ወዶና መርጦ ካላሳወቃቸው በስተቀር ገይብን በራሳቸው አያውቁም። በተለይ እንደማያውቁ ተጨባጭ ማረጋገጫ ሱረቱል በቀራ ቁጥር 31 እስከ 32 ያለው ነው። በምዕራፍ 2 ቁጥር 31 እስከ 32 አላህ የነገራትን ሁሉ ስም ለአደም ካሳወቀው በኋላ ለመላእክት እስኪ ንገሩኝ ብሏቸው ነበር። ወዐለመ አደመ አልአስማአ ኩለሃ፣ ለአደምም የነገራትን ስም ሁሉ አላህ አሳወቀው። ثم عرضهم على الملائكة፣ ከዛም በመላእክት ላይ ያቀረባቸው እነዚህን የተሰየሙ ነገራት። فقال أنبئوني بأسماء هؤلاء፣ የእነዚህን ነገራት ስያሜ ንገሩኝ አላቸው ለመላእክት። እስኪ ስማቸውን ንገሩኝ ሲላቸው إن كنتم صادقين፣ እውነተኞች ከሆናችሁ አለ። قالوا سبحانك لا علم لنا አሉ። ጌታችን ሆይ ጥራት ይገባህ፣ እኛ ምንም እውቀት የለንም፣ إلا ما علمتنا፣ አንተው ያሳወቅከን ካልሆነ በስተቀር ምንም እውቀት የለንም።
ኢነከ አንተ ልዓሊሙ ልሐኪም፣ ጥበበኛውና አዋቂ አንተ ብቻ ነህና ብለው መልሰዋል። ስለዚህ መላእክት አላህ ራሱ ያሳወቃቸው የነገራቸውን ካልሆነ በስተቀር በራሳቸው ገይብን አያውቁም ብለን እናምናለን። 12ኛ፣ ሌላው የመላእክት ተፈጥሯዊ ባህሪ ምንድን ነው ከተባለ 12ኛ ሟች ፍጥረት ናቸው። ፍጹም ዘላለማዊ አይደሉም። መላእክትም ይሞታሉ ብለን እናምናለን። ይቀሰቀሳሉ። ከሞት የሚያመልጥ አንድም ፍጥረት የለም ነው። ቁርአን እንዳስተማረው ፍጹም ሕያውነት የጌታችን የአላህ ብቻ ነው። ከሱ ውጭ ያለው ሁሉ ምንድን ነው? ሟች ነው። አላህ በሱረቱ አልፉርቃን ምዕራፍ 25 አንቀጽ 58 ላይ ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ አላህ ላይ ብቻ ተመካ ነው የሚለው። ግልጽ ነው። በማይሞተው ሕያው አምላክ አላህ ላይ ብቻ ተመካ አለ። እማይሞት ጌታችን ነው። ሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ወዐነት ልውጁሁ ሊልሐይ ልቀዩም፣ ፊቶች በጠቅላላ ሕያውና አስተናባሪ ለሆነው አላህ ተዋረዱ ይላል። ሊልሐይ ልቀዩም፣ ሕያውና አስተናባሪ ለሆነው ዓለሙን ለሚመራው አልሐይ የሚባለው ጌታችን ብቻ ነው፣ ሌላ የለም። እንደዚሁም ደግሞ ሱረቱ ጋፊር ምዕራፍ 40 ቁጥር 65፣ ምዕራፍ 40 ቁጥር 65 ሁወ ልሐዩ፣ እርሱ ብቻ ሁልጊዜ ሕያው ነው። ላ ኢላሃ ኢላሁ፣ ከሱ በስተቀር ሌላ የሚመለክ አምላክ የለም ይላል። ፈድዑሁ ሙኽሊሲነ ለሁ ዲን፣ ሃይማኖትን ለእርሱ ብቻ ያጠራችሁ ስትሆኑ ጌታችሁን አላህን ብቻ ተገዙት፣ እሱም ብቻ ተማጸኑ። አልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ ለሆነው ለአላህ ምስጋና ይገባው ይላል። መላእክት እንደሚሞቱ ሌላው ማረጋገጫ ሱረቱ ዙመር ቁጥር 68 ላይ ነው። በሱረቱ ዙመር ምዕራፍ 39 አንቀጽ 68 ላይ ونفخ في الصور ይላል፣ በጥሩምባውም ተነፋ ይላል። ኢስራፊል ዓለይሂ ሰላም በቀንዱ በሚነፋ ጊዜ ስለሚከሰተው ሲናገር ማለት ነው። فصعق من في السماوات ومن في الأرض፣ በሰማይም ያሉት በምድር ያሉት ሁሉ በጩኸት ወደቁ ሞቱ ይላል። በሰማይ ማን ያለው? መላእክት ናቸው። ስለዚህ ይሞታሉ ማለት ነው። إلا من شاء الله፣ አላህ የሻው ብቻ ሲቀር የተወሰኑት። ثم نفخ فيه أخرى፣ ከዛም ለሁለተኛ ጊዜ ተነፋ። فإذا هم قيام ينظرون፣ ሁሉም ከመቃብራቸው በመነሳት በመቀስቀስ የሚሰራባቸውን መጠባበቅ ጀመሩ ይላል። ስለዚህም መላእክት ይሞታሉ እንላለን። ሱረቱል ቀሰስ ቁጥር 88 ላይ በምዕራፍ 28 ሱረቱል ቀሰስ ቁጥር 88 ولا تدع مع الله إلها آخر፣ ከአላህም ጋር ሌላን አካል አምላክ አድርገህ አትገዛ አትጥራ። لا إله إلا هو፣ ከሱ በስተቀር በእውነት የሚመለክ አምላክ የለም። كل شيء هالك إلا وجهه፣ ከሱ ፊት በስተቀር ሁሉ ነገር ጠፊ ነው ይላል። ከአላህ በቀር ነገራት ሁሉ ጠፊ ከሆኑ መላእክትም ይጠፋሉ ይሞታሉ ብለን እናምናለን። ኢማም አብዱረኡፍ አልመናዊ፣ ሙሐመድ አብዱረኡፍ አልመናዊ አልፈይዱል ቀዲር በሚለው ኪታባቸው ላይ ሲገልጹ ምን ይላሉ? ሶስተኛ ሙጀለድ ገጽ 562 ላይ وأما الملائكة ይላሉ፣ መላእክትማ فيموتون بالنص والإجماع አሉ። በቁርአንም ማስረጃ በዑለማዎችም ስምምነት ይሞታሉ አይቀርም። ويتولى قبض أرواحهم ملك الموت፣ የመላእክትን ሩህ ራሱ በመውሰድ ማነው ኃላፊነቱን የሚወስደው? መለኩል መውት ነው። እነሱንም ይገላቸዋል። መጨረሻም ويموت ملك الموت بلا ملك الموت፣ በጌታ አላህ ትእዛዝ ብቻ መልአከ ሞት የሚባለው መለኩል መውት ደግሞ ያለ ሌላ መለኩል መውት በአላህ ትእዛዝ ብቻ እሱም ይሞታል። ስለዚህ መላእክት ይሞታሉ ብለን እናምናለን ነው። والله أعلم። ኢብኑ ተይሚያ رحمه الله መጅሙዑል ፈታዋ ላይ፣ ተፍሲር ኢብኑ ከሲር ደግሞ ሱረቱ ራሕማን ቁጥር 26 ላይ፣ ኢማም ጀላሉዲን አስዩጢ رحمه الله አልሐባኢክ ፊ አኽባር ልመላኢክ በሚለው ኪታባቸው ገጽ 91 ላይ፣ እንደዚሁም በስዑዲ ያለው ፈታዋ ለጅነቱ ዳኢማ ፈታዋቸው ላይ መላእክት ሟች መሆናቸውን ገልጸዋል። 13ኛ ሌላው ስለ መላእክት የምናነሳው ደግሞ ተፈጥሯዊ ባህሪ ምንድን ነው? መላእክት ራሳቸውን ችለው የቆሙ ፍጥረታት አይደሉም። ግልጽ ነው። መላእክት ራሳቸውን ችለው የቆሙ ፍጥረታት አይደሉም፣ ጥገኛ ናቸው ማለት ነው። ባጭሩ ከጌታቸው ተገልለው የራሳቸውን ህይወት በራሳቸው የሚኖሩ ያለ አላህ እርዳታ መንቀሳቀስ የሚችሉ ፍጥረቶች አይደሉም። የአላህ ጥበቃ የሚያስፈልጋቸው ከጌታቸው የሚከጅሉ በአላህ ላይ ህልውናቸው የተመረኮዘ ደካማ ፍጥረታት ናቸው። ይሄንንም እናምናለን። ቁርአን እንደሚለው ሱረቱል በቀራ ምዕራፍ 2 ቁጥር 255 አየተል ኩርሲይ ላይ الله لا إله إلا هو الحي القيوم ነው የሚለው። አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም። الحي ፍጹም ህያውና القيوم ነው አስተናባሪ፣ القائم بنفسه والمقيم لغيره ማለት ነው። ራሱን ችሎ በፍጥረተ ዓለሙ ጉዳይ የሚያስተናብር ነው። ስለዚህ ለመላእክትም ቀዩማቸው ማን ነው? አላህ ነው። የእነሱንም ጉዳይ የሚያስተናብረው አላህ ነው። ሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 እስከ 2 ያለውን ስናይ قل هو الله أحد በል እርሱ ጌታዬ የማመልከው አላህ ነው አንድ ነው በላቸው። الله الصمد አሰመድ ነው የሁሉ መጠጊያ ነው። ስለዚህ አላህ አሰመድ ከተባለ ለመላእክትም ደራሻቸው ረዳታቸው እርሱ ነው። ያለ ጌታ አላህ ራሳቸውን ችለው መቆም የሚችሉ ከአላህ የተብቃቁ አይደሉም። ራሳቸውን አልቻሉም፣ ከጃይ ናቸው። ቁርአን በሱረቱል ኢስራ 111 ላይ በግልጽ ይናገራልና ማለት ነው። እንደዚሁም ሱረቱ ራህማን ቁጥር 29 ላይ የመላእክትን ከጃይነት የመላእክትን ለማኝነት ይገልጻል። ሱረቱ ራህማን ምዕራፍ 55 ቁጥር 29 ላይ يسأله من في السماوات والأرض በሰማያትና በምድር ያሉት ሁሉ አላህን ይጠይቃሉ ይማጸናሉ ይላል። ከጌታ አላህ ነው የሚከጅሉት። كل يوم هو في شأن ሁል ቀን ግን እርሱ በምን ላይ ነው? በስራ ላይ ያለ ጌታ ነው ይላል። አላህ ሁሌም በስራ ላይ ነው። አንዱን ከፍ ሌላውን ዝቅ ያደርጋል። አንዱን ይሾማል፣ ሌላውን ይሽራል። አንዱን ይፈጥራል፣ አጀሉ የደረሰውን ይገድላል፣ ይሰጣል፣ ይነሳል፣ የባሮቹን ዱዓ ይመልሳል። አላህ ሁሌም በስራ ላይ ያለ ጌታ ነው። እነሱም ይጠይቁታል ነው። يسأله من في السماوات والأرض በሰማያትና በምድር ያሉት ሁሉ አላህን ብቻ ነው የሚማጸኑት ይላል። ስለዚህ መላእክቶች አላህን ተማጸኑ ማለት ከጌታቸው ምንድናቸው? ከጃይ ናቸው። ለዚህም ነው እነሱ ራሳቸው ሲናገሩ ሱረቱ ሰበእ ቁጥር 40 እስከ 41 በግልጽ የተናገሩት ምንድን ነው የሚለው? 34ኛው ሱራ ሱረቱ ሰበእ ከቁጥር 40 እስከ 41 ويوم يحشرهم جميعا ሁላቸውንም በሚሰበስብባቸው ቀን ثم يقول للملائكة ከዛም ለመላእክት እንዲህ በሚል ጊዜ ይላል أهؤلاء إياكم كانوا يعبدون እነዚህ እኮ እናንተን ነበር ይገዙ የነበረው ሲላቸው መላእክት ምን ይላሉ? قالوا سبحانك ጌታችን ሆይ ጥራት ይገባህ ይላሉ። በአንተ ላይ ሌላን አምላክ ከመደረብ አምልኮን ለፍጡር አሳልፎ ከመስጠት ጥራት ይገባህ። أنت ولينا من دونهم አንተ እኮ ከነሱ ሌላ የኛ ረዳታችን ነህ ይላሉ። የሚረዳን ዋቢያችን አንተ ብቻ ነህ፣ ሌላ መጠጊያ የለንም። بل كانوا يعبدون الجن እነሱ ግን ጂኖችን ነበር ይገዙ የነበረው። የመላእክትን አምልኮ ሸልመውላቸው አሳምረውላቸው ሰይጣናት መላእክትን እንዲያመልኩ ያሳሳታቸው ጂኖች ስለሆኑ እነሱን ነበር ይገዙ የነበረው። أكثرهم بهم مؤمنون ብዙዎቻቸው በጂኒ የሚያምኑ ናቸው ብለው እነሱም ራሳቸውን ያጠራሉ። አምልኮም አይገባንም፣ እኛም እንድንመለክ አልተጣራንም። ጌታችን ሆይ ከዚህ ነገር ጥራት ይገባህ፣ የእኛ ዋቢያችን ረዳታችን አንተ ነህ ሲሉ መላእክት ጥገኛ መሆናቸውን ያሳያል። ከጌታችን ተገልለው ራሳቸውን ችለው መቆም አይችሉም። 14ተኛ መላእክት ቃል ያላቸው የሚናገሩ ፍጥረት ናቸው ብለን እናምናለን። ዲዳዎች አይደሉም። ይሰማሉ፣ ያያሉ፣ ይናገራሉ። ይሄ ባህሪ ያላቸው ፍጥረት ናቸው። ያው እስከዛሬ ባየነው መላእክት እንደዚህ አሉ፣ መላእክት እንዲህ ተናገሩ የሚሉ ብዙ ማስረጃዎች ስላሉ ድጋሚ መጥቀስ አያስፈልግም። ባጭሩ መላእክት የሚናገሩ፣ የሚያዩ፣ የሚሰሙ ፍጥረታት መሆናቸውን እናምናለን። 15ኛውና የመጨረሻው ለዛሬ የምናቆመው ውብና ቆንጆ ናቸው በሚለው መላእክት ውብና ቆንጆ ፍጥረታት ናቸው። ذو مرة فاستوى ይላል ሱረቱ ነጅም ምዕራፍ 53 ከ5 እስከ 6። علمه ረሱል ሰለላሁ ዐለይሂ ወሰለምን ጅብሪል አስተማራቸው። شديد القوى ኃይሎቹ ብርቱ የሆነው መልአክ ذو مرة ይላል። ذو مرة ለሚለው ቃል ከተሰጠው ትርጉም አንዱ ምንድን ነው? ጥሩ መልክና ጥሩ ውበት ነው። ذو منظر حسن የውበት ባለቤት ተብሏል። ጅብሪል ዓለይሂ ሰላም ቆንጆ መሆኑን ያሳያል ነው። እንደዚሁም ደግሞ የዩሱፍ ቂሳ መላእክት ውብ መሆናቸውን ነው የሚያሳየው። ለምን ሴቶቹ በዩሱፍ የተፈተኑ ጊዜ ምንድን ነው ያሉት? ሱረቱ ዩሱፍ ቁጥር 31 فلما سمعت بمكرهن የንጉሱ ሚስት የሴቶችን ተንኮልና ወሬ በሰማች ጊዜ أرسلت إليهن ወደ እነርሱም ላከች። وأعتدت لهن متكأ ከዛ በኋላም ለእነሱ ምን አዘጋጀችላቸው? ለእያንዳንዳቸው ስራን እንዲሰሩ ሽንኩርትን እንዲለጡ ነው እንግዲህ።
وآتت كل واحدة منهن سكينا ለእያንዳንዳቸው ሽንኩርትን ሰጠቻቸውና ማን ነው ቢላን ሰጠቻቸውና ሽንኩርቱን እንዲከትፉ ነው እንግዲህ ያዘዘቻቸው። ከዛ በኋላ ምን አደረገች? በፊት ለፊታቸው ሊቋቋሙት የማይችለው ዩሱፍ ዓለይሂ ሰላምን ልትልክባቸው ነው ማለት ነው። فلما سمعت بمكرهن أرسلت إليهن ወደ እነሱ ላከች። وأعتدت لهن متكأ ለእነሱ ምግብን አዘጋጀች። وآتت كل واحدة منهن سكينا ለእያንዳንዳቸው ቢላን ሰጠቻቸውና وقالت اخرج عليهن በል በእነሱ በኩል ውጣ አለችው ዩሱፍ ዓለይሂ ሰላምን። فلما رأينه ባዩትም ጊዜ ይላል أكبرنه በጣም አደነቁት፣ በውበቱ ተገረሙ፣ ፈዘዙ። وقطعن أيديهن ሳያውቁ እጆቻቸውንም ቆረጡ። وقلن ሴቶቹም እንዲህ አሉ፣ ተመልከቱ። وقلن حاش لله እረ አላህ ጥራት ይገባው፣ ما هذا بشرا ይሄ እኮ ሰው አይደለም፣ إن هذا إلا ملك كريم ይሄ ያማረ መልአክ እንጂ ሌላ አይደለም አሉ። ለምንድን ነው ውበቱን በመልአክ የገለጹት ሲባል መላእክት ቆንጆ መሆናቸው በሰው ዘንድ የተስማሙበት ጉዳይ ስለሆነ ነው። ስለዚህ መላእክት ውብ ፍጥረት ናቸው። እንግዲህ አልሐምዱሊላህ ቁጥር አንድ የጀመርነውን በሁለት ክፍል ጨርሰናል። ስለ መላእክት ተፈጥሯዊ ባህሪ፣ ተፈጥሯዊ ማንነት ይህን ይመስላል። ነገ አላህ ደግሞ ካገናኘን ስነ ምግባራዊ ባህሪያቸውን በክፍል 3 እንመለከተዋለን። ጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።